ሰላም የፕሮግራማችን ተከታታዮች፣ ይህ ነቃሽ የተባለው ፕሮግራማችን ነው። በዚህ ፕሮግራም እንደሚታወቀው የተለያዩ ሀሳቦችን ነቅሰን አውጥተን እንወያያለን። ዛሬ ለመንቀስ ያሰብነው ሀሳብ በኢትዮጵያ ሕግ ባለሙያዎች ሀሳብ እንዲሰጡበት በተደረገው መድረክ ፕሮፌሰር እንድሪያስ እሸቴ የሰጡትን ሀሳብ እንድምታዎች እናያለን። አብራችሁን ቆዩ። እሺ፣ ተመልሰናል። ቀጥታ ወደ ፕሮፌሰር እንድሪያስ እሸቴ ንግግር ከመግባታችን በፊት ይሄ የምሁራኑ መድረክ መዘጋጀቱ ያለውን በጎ ፋይዳ ብናነሳ ጥሩ ነው ብዬ አስባለሁ። እና ይሄ ጅማሬው በጣም ጥሩ ነው። ምክንያቱም እንደሚታወቀው በኢትዮጵያ ውስጥ ምሁራንና መንግስት፣ ምሁራንና ህዝቡ የሚገናኙበት ምንም መድረክ አልነበረም ማለት ይቻላል። እንደውም መንግስታት፣ ከዚህ በፊት የነበሩ መንግስታት ምሁራንን እንደ ስጋት ያሉ፣ እንደ ጠላትም አንዳንዴ በፕሮግራማቸውም፣ በፓርቲ ፕሮግራማቸውም፣ በትግል በሚያስቀምጡበት ማኒፌስቶም ምሁራን እንደዚህ ወላዋይ ናቸው፣ ምሁራን የእንትኑ ጠላት ናቸው፣ የትግላችን እንደዚህ ናቸው ተብሎ ራሱ አንዳንዴ ተፈርጆ የሚነሳበትም ነገር አለና ምሁራንን አጋር፣ ለአገር እድገት አጋር፣ በጣም የሚያበረክቱትን ፋይዳ ተረድቶ እንደዚህ አይነት ፎረም ማዘጋጀት ለእኔ በግሌ በጣም ጥሩ ነው ብዬ ነው የማስበው። ጥሩ ጅማሬ ነው፣ እንደ ጅማሬ ማለት ነው። ግን ፍጹም ነው፣ ሁሉ ነገር የተሟላ ነው ማለት ባይቻልም ግን ጅማሬው በጣም ጥሩ ነው። ምሁራንን ጠላት አድርጎ ከማየት፣ ከማሳደድ፣ በሀገር አንዳንዴ አሁን የተለያዩ ምሁራን አገር ቤት እንዳይገቡ ሁላ ተብሎ በቃ ምንም ሀገራቸውን ሰው ቢሞት አይመጡም፣ ምንም ቤተሰባቸው መጠየቅ አይችሉም። እዚህ ድረስ እንኳን አይደለም ሀሳባቸውን ሊያራምዱ ማለት ነው። ስለዚህ ከዛ ተነስተን እዚህ መምጣቱ እኔ በጣም ጥሩ ነገር ይመስለኛል። ሌላው ፋይዳው ደግሞ ምንድን ነው? ይሄ በዚህ ፎረም እኛ ራሳችን እንደ ዜጋ ማለት ነው፣ መንግስት የሚያገኘው ግብአት እንዳለ ሆኖ እንደ ዜጋ ማህበረሰቡን አንቅተዋል፣ አስተምረዋል። በጣም እኔ በግሌ አሁን ብዙ ግብአቶች አግኝቻለሁ። ምን ምን ግብአቶች አገኘ የሚለውን እንመጣበታለን በጥልቅ። ምን ትላለህ አንተ?
እውነት ነው። ትልቅ ፋይዳ ያለው መድረክ ነው። እንደ ጅምርም በጣም ትልቅ ጅምር ነው። ምንም ጥያቄ አይቀርብበትም። የኢትዮጵያ ፖለቲካ በባህሪው ምሁር ጠል የሚባል አይነት ፖለቲካ ነው። ከብዙ ኢትዮጵያውያን ምሁራን ወጣቶች ካለቁበት ከአብዮቱ ዘመን፣ ከአብዮቱ ማግስት አንስቶ እስካሁን ድረስ ለምሁር ተገቢውን ከበሬታና ቦታ ሰጥቶ፣ ጆሮ ሰጥቶ የማዳመጥ ልምድ በኢትዮጵያ ፖለቲካ ውስጥ በጣም ደካማ ተሞክሮ ነው ያለው። እኔ አጠር አድርጌ ምሁር ጠል የነበረው ፖለቲካ መፈወስ እንደጀመረ ምልክት የሚሰጥ ነገር ነው አድርጌ የወሰድኩት። ሌላው ፖለቲከኞች በፖለቲካዊ ርዕዮተ ዓለም ተቀንብበው ማየት ያቃታቸው ወይም ባለሙያዎች በቁጥራቸው ውስንነት ወይም በሀሳባቸው መመሳሰል ምክንያት መመልከት ያልቻሏቸውን ጎኖች እንዲዳስሱ ሰፊ እድል እየፈጠረ ነው። አሳታፊ ነው። ቅድም ብለሸዋል። የሚነሱበት complain ኦች አሉ፣ ቅሬታዎች አሉ። በኋላ እንመለስባቸዋለን። ቅሬታዎቹ እንደተጠበቁ ሆነው አሳታፊ ነው። አሳታፊ ነው ስንል ሀገር ውስጥ ያሉ ምሁራንን አሳትፏል። ከውጭ አገር ለዘመናት ለአመታት እኛ በምናውቀው እንኳን ከቅድመ ዶክተር አብይ አህመድ የነበረውን ኢህአዴግ በብዕር ሲታገሉ የነበሩ እንደነ ፕሮፌሰር አለማየሁ ገብረ ማርያም አይነት ጽኑ ታጋዮች ምሁራን ወደፊት መጥተው ሀሳባቸውን እንድናደምጥ አስችሎናል። ብዙ ጊዜ በረጃጅም article ኦቻቸው ስርዓቱን በማጋለጥ፣ humiliate በማድረግ፣ በመቃወም ነው የምናውቃቸው፣ የሚሰሩ ስራዎችን በመከታተል። እንግዲህ እነዚህ ውጭ ሀገር ለረጅም ጊዜ በመኖራቸው ዜጋው ማያውቃቸው ነገር ግን ብዙ ልምድ፣ ብዙ እውቀት፣ ብዙ ተሞክሮ ያላቸው ሰዎች፣ ሀገራቸውን በብዙ መልኩ መጥቀም የሚችሉ ሰዎች እድል አግኝተው ድምጻቸውን ማሰማት የቻሉበት ነው። ይህ እንግዲህ በሌሎች ቁልፍ በሆኑ ሀገራዊ ጉዳዮች ላይም ብዙ ተሞክሮና ልምድ እንድናገኝ እንድንሰራ በሩን የከፈተ ነው ብዬ ነው የምመለከተው። ቁልፍ የሆኑ ሕዝብ ሊያውቅ የሚገባቸው ጉዳዮች አሉ በኢትዮጵያ ፖለቲካ ውስጥ። በእነዚህ ጉዳዮች ላይ አክቲቪስቶች፣ ሌላው ብዙ መረጃ የሌለው ሕዝብ እርስ በርሱ በይሆናልና በመላምት ከመባላት ወጥቶ እንደዚህ በእውቀት የተደገፈ መረጃ አግኝቶ የተሻለውን ነገር መምረጥ እንዲችል አቅጣጫ የሚያሳይ ነው። አንቺም የበለጠ እንድታጠናክሪው እፈልጋለሁ። በተለይ በታላቁ የህዳሴ ግድብ ጉዳይ ላይ በርካታ የሃይድሮሎጂ፣ የታሪክ፣ የዓለም አቀፍ ግንኙነት፣ የፖለቲካ፣ የዲፕሎማሲ ምሁራንን በማሳተፍ ይህንን የዚህኛው ስሜት ሳይበርድ በእግሩ በአፋጣኝ መደረግ እንዳለበት እኔ ፍንትው አድርጎ ያሳየ ይመስለኛል።
አዎ፣ በተለይ ይሄ የህዳሴ ግድብ ያነሳኸው በጣም ብዙ ነገሮች ግልጽ ያልሆኑልን አሉ፣ እንደ ዜጋ እንደ ህዝብ ማለት ነው። እና ምንድን ነው አሁን የኢትዮጵያዊ ሁሉ እኔ የሚመስለኝ ምንድን ነው የግብጽና ኢትዮጵያ አሁን ያለመስማማት ነጥቦች ምንድን ናቸው? Clearly ምንድን ነው በግልጽ ይሄ ነው ይሄ ነው ይሄ ነው ብሎ የሚያስቀምጥ ነገር ትንሽ ባለስልጣናቱ ይመጣሉ፣ አንዳንድ ማብራሪያ መግለጫ ሰጥተው ይሄዳሉ። በእርግጥ ግን ያ በቂ አይደለም። ምንድን ነው መሰረታዊው ነገር ረዘም ያለ ሰዓት ተወስዶ ምሁራንም ቅድም እንዳልከው ከህግም ከታሪክም ከ political science ም ተወስዶ ምሁራንም ያሉበት በደንብ የፕሮፓጋንዳና የስሜት ሳይሆን በእውቀት በደንብ አሁን ኢትዮጵያዊ ሁሉ ደሞዙን ስለሰጠ በአባይ ጋርም ትስስር ስላለው አገሩንም ስለሚወድ ሁሉም ሰው የአባይ ነገር በጣም ይሰማዋል በደንብ። ግን የዛ ስሜት ውስጥ እውቀት መኖር አለበት፣ መረዳት፣ ግንዛቤ መኖር አለበት።
እውቀት በጣም አስፈላጊ ነው።
በዛ በሀገር መውደድ ስሜት ጋር ሲደመር እውቀቱ ሲሆን በደንብ። ሌላው እንደዚህ አይነት ፕሮግራሞችን ስናደርግ ግብጽ ራሷ ትረዳለች ይሄን ነገር ምን ያህል ክብደት እንደተሰጠው፣ የኢትዮጵያ ሕዝብ በ live transmission እየተነጋገረበት እንደሆነ፣ ምሁራን እየመጡ እንደሆነ። እውነት ለመናገር አሁን የግብጽና የኛ effort እኩል አይደለም በአባይ ዙሪያ ላይ። እና ይሄንን አንድም እንዴት serious እንደሆነ የምታይበት መንገድ ነው ብዬ አስባለሁ። እኛም ደግሞ እውቀት የምናገኝበት ነውና በደንብ ቢቀጥል በጣም መልካም ነው ባይ ነኝ።
አዎ፣ በጣም በጣም እንትን ነው። አሁን እንግዲህ አንዱ contemporary የሆነ issue ስለሆነ የአባይ የታላቁ ህዳሴ ግድብ ጉዳይ ብዙ ቁልፍ ሀገራዊ ጉዳዮች አሉ፣ ምሁራዊ ትንታኔን የሚፈልጉ፣ ህዝቡ መሰረታዊ ግንዛቤ እንዲጨብጥ። ምክንያቱም የጋራ ርዕይ የሚቀረጸው በጋራ መረዳት ወይም በተወሰነ ደረጃ የተቀራረበ መረዳት በነገሮች ላይ ሲኖረን ነው። እርስ በርሱ የማይገጣጠም መረዳት ካለን እስከ ዛሬ በመጣንበት መንገድ ነው የምንሄደው። እና ቁልፍ በሆኑ ጉዳዮቻችን ሁሉ ላይ ምሁራኖቻችን ወጥተው እንትን እንዲያደርጉ፣ ትንታኔ እንዲሰጡ፣ ምሁራዊ ትንታኔ እንዲሰጡ ነው የሚያስፈልገው። የአባይ ጉዳይ በጣም ቅርብ ነው። አሁን ጠረጴዛው ላይ ያለ ጉዳይ ነው። ረመጥ ነው፣ ረመጥ ነው። ብዙ እየፈጠራቸው ያሉ ነገሮች አሉ። ወደፊትም ይፈጥራል ተብሎ የሚሰጋባቸው ጉዳዮች አሉ። ስለዚህ ይሄንን በደንብ አድርጎ አቅጣጫ ጠቁሟል። የድንበር ተሻጋሪ ወንዞችን ጉዳይ በሚመለከት ስንት ኢትዮጵያዊ ነው ዓለም አቀፍ ሕጉ ምን እንደሚል የሚያውቀው? ዓለም አቀፍ ሕጉስ በምን አይነት መንገድ ነው evolve እያደረገ አሁን እስከደረሰበት ጊዜ የደረሰው? የተሻሻሉ ምንድን ናቸው? የተሰረዘ ምንድን ነው? አሁን ያለው ዓለም ሕጎቹ አሁን ያለው ዓለም ያለውን ፍላጎት፣ አሁን በአባይ ተፋሰስ ሀገራት መካከል ያለውን ፍላጎት መሸከም የሚችሉ ናቸው ወይ አይደሉም? እነኚህን እንግዲህ ልክ ለዚህ አሁን ለህገ መንግስት ትርጓሜ ቀርበው የህገ መንግስት ባለሙያዎች፣ የህግ ባለሙያዎች፣ በማርቀቅ ስራ የተሳተፉ ሰዎች ትንታኔ የሰጡበት አይነት መድረክ እንዲከፈት እኔ በጣም አቅጣጫ የጠቆመ ነው።
በአባይ ጉዳይም በሌላም በብዙ ነገሮች ማለት ነው። እና ይሄን ወደዚህኛው ጉዳይ ስንመለስ የተጠቀምነው ጥቅም አሁን እኔ በግሌ እንኳን እንደው አለፍ አለፍ ብዬ ብነግረህ ህገ መንግስት ትርጉም ማለት የ dictionary ትርጉም እንዳልሆነ፣ የመዝገበ ቃላት ትርጉም እንዳልሆነ፣ እንደገና ህገ መንግስት የሚተረጎመው በመንፈሱ እንደሆነ comprehensively ማለት ነው በአጠቃላይ እንጂ አንዷን አውጥቶ አሁን እኛ ስንወዛገብ የነበረው ፖለቲከኞች መጥተው አንዷን አንቀጽ ይዘው መጥተው እንዲህ አንቀጹ አልተጻፈም፣ ይሄ እንዲህ የሚለው አንቀጽም ይሄ ነው ብቻዋን ነጥለው ሲያብራሩ በጣም ብዙ ሰው አይ እውቀት እያለ እየሰማ ነበረ። እኛም እንደዛው እየሰማን ነበር። ያ ግን ትክክል አይደለም በሙያ አንጻር ሲታይ። ስለዚህ መተርጎም፣ ህገ መንግስት መተርጎም ማለት ምን፣ ዝም ያለም ህገ መንግስት ይተረጎማል። ይሄን አውቀናል አሁን ሁላችንም። እንደገና በመንፈስ ነው የሚተረጎመው እንጂ አንድ አንቀጽ ተመዞ ወጥቶ እንደ መዝገበ ቃላት ምን ይላል አይደለም። Even ትርጉም ማለት ምን እንደሆነ በጣም ብዙ ነገሮችን እኔ በግሌ ተምሬያለሁ። ህዝቡም በጣም ግንዛቤ አግኝቷል። ስለዚህ በጣም ጥሩ ነው ይሄ ነገር ቢቀጥል ባይ ነኝ። ይሄ መልካም ጎን ሆኖ ሳለ ግን ትችቶችም አሉት። እነዛ ትችቶች ምንድን ነው? አንደኛው ምንም የተለያየ ሀሳብ አላስተናገደም ነው። ነገሩ ጅማሬ ስለሆነ ፍጹም አይሆንም፣ ምንም ጥያቄ የለውም። እክሎች ይኖሩበታል፣ እንከኖች፣ ጉድለቶች ይኖራሉ። እና ምንድነው የሚባለው? አንዱ የሚነሳው ትችት የተለያዩ ሀሳቦችን አላስተናገደም። ሁለተኛው ትችት እኛ አቅርበንም የእኛም አልተስተናገደልንም። ተመሳሳይ ነው። በእርግጥ ይሄ ነገር ሁለቱ ተመሳሳይ ነው። አልቀረበልንም፣ ተጋበዘ እንጂ ተመርጠው የተተው ወረቀቶች አሉ፣ ተመርጠው የተተው ሰዎች አሉ የሚል ነገር ነው የሚነሳው ትችቱ። እና ያን ትችት እስኪ እንዴት ታየዋለህ አንተ?
በተለይ የተለየ ሀሳብ አልተንጸባረቀበትም። አንድ አይነት ሀሳቦች ናቸው የተሰባሰቡት። አንድ አይነት ሰዎች፣ አንድ አይነት ፍላጎት ያላቸው፣ በተለይ ፖለቲካው የሚፈልጋቸው፣ ፖለቲካውና አሁን ያለው መንግስት የሚፈልጋቸው ሰዎች ናቸው የተሰባሰቡት የሚሉ ወቀሳ አለ። ጉዳዩን የሚደግፉ ምሁራን ብቻ ናቸው የተገኙት፣ ጽሁፍ ያቀረቡት። እነዚሁ ምሁራን በሌላ በኩል የህገ መንግስት ትርጓሜ እንዲደረግ ምክረ ሀሳብ የሰጡ ምሁራን ራሳቸው ናቸው የሚል ወቀሳ አለ።
በሌላ በር ደግሞ ምሁር ሆነው የመጡት።
አዎ፣ በሌላ በኩል ምሁር ሆነው የመጡት ተወስኖ ያለቀለትን ወይንም መንግስት የሚፈልገውን ጉዳይ ህጋዊ መሰረት ለማስያዝ የተደረገ ውይይት ነው የሚልም ወቀሳ ይቀርባል። እንግዲህ ትልቁ ነገር እነዚህ ወቀሳዎች መሰረታቸው ምንድን ነው? ከምንድን ነው የሚነሱት ወቀሳዎቹ? ተጨባጭ የሆነ ማረጋገጫስ የሚቀርብላቸው ናቸው ወይ? ወቀሳዎቹን የሚያነሱት ወገኖች እነማን ናቸው የሚለው ነው። ጥሪው ሲቀርብ በሚዲያ ነው የቀረበው። ህገ መንግስት ለተማሩ ወይም የህግ ጠበቃዎች ለሆኑ፣ አቃቢያን ህጎች ለሆኑ፣ ለህግ ባለሙያዎች፣ ለህግ ምሁራን ወይንም ህገ መንግስት ላረቀቁ ሰዎች በተናጠል የቀረበ ጉዳይ አይደለም። በዚህ ጉዳይ ላይ interested ያላቸው ከተገቢው የትምህርት መስክ የተመረቁ፣ እውቀት ያላቸው ሰዎች፣ በመስኩ የሰሩ ሰዎች፣ ልምድ ያላቸው ሰዎች እስከ 3000 መሰለኝ ካልተሳሳትኩ፣ እስከ 3000 ቃላት በሚሆን ምክረ ሀሳብ ያቅርቡ ነው የተባለው። ይህን እንግዲህ በቴሌቪዥን አይተነዋል። የመስኩ ባለሙያዎች የሆነውም ያልሆነውም፣ በጉዳዩ ላይ ፍላጎት ያለንም የሌለንም አይተናል። ይህንን አይቶ reactive መሆንና ሰነድ አዘጋጅቶ ማቅረብ የምሁራን ድርሻ ነው። የምሁራን ድርሻ ነው። ይህንን አይተው reactive ሆነው ጽሁፍ አዘጋጅተው ያቀረቡ ሰዎች ጽሁፋቸውን አቅርበው defend ማድረጋቸው ቅድምም እንደጠቀስኩት እኔ አሳታፊነቱን ነው ለእኔ የሚያሳይ። Open ነው፣ public ነው ጥሪው በራሱ ማለት ነው። ነገር ግን አይደለም የሚሉ ወገኖች ደግሞ ማድረግ የሚገባቸው ነገር አለ። አሳታፊ አለመሆኑን ማረጋገጥ መቻል አለባቸው። በተጨባጭ ማስረጃ ጽሁፋቸውን ልከው የተከለከሉ ወገኖች፣ ከተገቢው የትምህርት መስክ የመጡ፣ በተገቢው መስክ ልምድ ያላቸው፣ ቅቡልነት ያለው ለሚቀርበው ጽሁፍ የተቀመጠ ስታንዳርድ አለ፣ መለኪያ አለ። ህገ መንግስታዊ መብት እንዲያቀርቡ ነው የተጠየቀው። እዚህ ህገ መንግስታዊ መብት ያቅርበው ከተገቢው የትምህርት መስክ መጥተው ተገቢው ልምድ ኖሯቸው የተገፉ ሰዎች ካሉ እነኛን ሰዎች ወደፊት ማምጣት፣ እነኛን ጽሁፎች ወደፊት ማምጣት፣ እነኛን ሀሳቦች ወደ ህዝብ ጆሮ ማድረስ እና በተጨባጭ መንገድ መሞገት አስፈላጊ ነው ብዬ ነው የማስበው።
አዎ፣ እኔ ደግሞ ሌላ እዚህ ሀገር በጣም እየተለመደ ያለ ነገር ምንድን ነው? መረጃው አለኝ ብለህ ታወራለህ ብዙ ነገር። እነዚህ ምሁራን በጓሮ በር እንደዚህ እንደዚህ አይነት ሀሳብ እንዳመጡ፣ አሁን ደግሞ ምሁር ተብለው እንደመጡ መረጃው አለኝ የሚል ነገር ሰምቻለሁ። መረጃው አለኝ ብቻውን በቂ አይደለም። እኔ መረጃው አለኝ ብዬ የልቤን ላወራ እችላለሁ። እውነትም መረጃ ኖሮኝም ላወራ እችላለሁ። ስለዚህ መረጃው አለኝ የሚል ሰው፣ ይቅርታ፣ ያንን ነገር ማቅረብ አለበት። መረጃው ከየት የመጣ ነው? መረጃ ሁሉ እውነት ላይሆን ይችላል። በትክክል ከያዘ ደግሞ ይሄ ነገር ስህተት ነው፣ በጣም ስህተት ነው። በዚህም ሁለት ጨዋታ መጫወት የለም። እኔ አሁን የምፈልገው ምንድነው፣ slide back እንዳናደርግ ነው። ይሄ የማስመሰል የድራማ የምናምን ነገር አገራችን የትም አያደርሳት። ስለዚህ በትክክል እና እዚህ ጋር ምሁርም ነህ፣ እዚህ ጋርም ደግሞ ተች ነህ፣ ተብለው ተመሳሳይ ሰዎች የሚቀርቡበት ነገር እውነት ከሆነ በትክክል ወጥቶ መንግስት መጠየቅ አለበት፣ በደንብ።
መወቀስ ያለበት
ስህተት ነው ይሄ፣ የትም አያደርስም። ስልጣን ብታስረዝም ከስልጣን ትወርዳለህ። 1000 ዓመት እግዚአብሔር ሆነ ስልጣን ላይ አትኖርም። አገር ነው የሚጎዳው። ስለዚህ ይሄ በትክክል መረጃው አለኝ ያለ ሰው በዚህ ሰዓት በዚህ በዚህ ማስረጃ ብሎ ያቅርብ፣ መንግስት ይጠየቅ፣ በዚህ መጠየቅ አለበት አድርጎ ከሆነ ማለት ነው። ካላረገ ደግሞ ዝም ብለህ የኔ ሀሳብ ወይ ተሸነፈ ወይ የመጡት ሰዎች የኔን ሀሳብ አላራመዱም ብለህ ደግሞ እንትን ነው፣ ፖለቲካዊ ስብዕና ኖሮ public figure ሆነ ብዙ ተከታይ ኖሮ ውሸቱንም እውነቱንም እየደባለቅ ስሜቱንም ማውራት በግሌ እኔ በዚህ በሀገሬ ፖለቲካ ማዝነው ይሄ ነው። አደባልቆ ማውራት በጣም ጥሩ አይደለም። በቃ ፋይዳው ጥሩ አይደለም የሚያመጣው ነገር። ስለዚህ ትንሽ ከበድ ያለ ማንነት ቢኖረን እና ስናወራ በትክክል መረጃው ስላለን ስለምናውቀው ነገ ሁለት ሶስት step ቀጥሎ ብንጠየቅ ማን የት ቦታ እንዴት አወቅክ ብንባል ልንመልስ የምንችለው ነገር መሆን አለበት ብዬ ነው ማምነው እኔ። እዚህ ላይ ተደርጎ ከሆነ ያ አለኝ ያለው ሰው ማውጣት አለበት። በዚህ ሰዓት እነከሌ እነከሌ ይሄ ይሄ መረጃ አለኝ፣ መንግስት ይጠየቅ፣ በዚህ መጠየቅ አለበት።
እርግጥ ነው suppress የተደረጉ ሀሳቦች ካሉ እኮ፣ የታፈኑ የተጨቆኑ ሀሳቦች ካሉ እነዚህ እኔ አሁን በቀላሉ የሚዲያ እድሉ ያላቸውን ሰዎች ላንሳ። ለምሳሌ ኦሮሞ ሚዲያ ኔትወርክ በዋና ዳይሬክተሩ ግርማ ጉተማ ጠያቂነት አክቲቪስትና ፖለቲከኛ ጀዋር መሐመድን በዚህ ጉዳይ ላይ አነጋግሮታል። አሁን ያነሳናቸውን ወቀሳዎች boldly ተናግሯቸዋል። ያንን መድረክ ለአክቲቪስትና ፖለቲከኛ ጀዋር መሐመድ ከማመቻቸት ይልቅ በተጨባጭ ሀሳባቸው የታፈነባቸው ምሁራን ካሉ ያንን ጊዜ ያንን ሰዓት ለነዚህ ምሁራን መስጠትና ሀሳባቸው ወደ ህዝብ ጆሮ እንዲደርስ ማድረግ የበለጠ ተአማኒነት ያስገኛል።
መንግስትንም ያሳጣዋል።
መንግስትን ያሳጣል።
ከሆነ ማጋለጫው ይሄ ነው።
መንግስትን ያሳጣል፣ ለሚዲያውም ተአማኒነትን ያተርፋል።
የሚዲያም role ይሄ ነው።
የሚዲያም role ይሄ ነው። የትግራይ ቲቪ በተመሳሳይ በተከታታይ ፕሮግራሞች አዳምጨዋለሁ። የህግ ምሁራንን አቅርቧል። ይህንኑ አይነት ትችት አንድ አይነት ሰዎች ናቸው፣ አንድ አይነት ሀሳብ ነው የሚለውን ክስ nominate ተደርገው ከሆነ ቦታ የመጡ ሰዎች መሆናቸውን የሚገልጽ ሀሳብ ተነስቷል። ያንን መድረክ በዚህ ጉዳይ ጽሁፍ ያላቀረቡ ይህን ጉዳይ እንደኔ እንዳንቺ አዳምጠው መጥተው እነዚህ ሰዎች የነከሌ ምርጦች ናቸው፣ እነሱ መርጠው የላኳቸው ናቸው ብለው ለመናገር ብቻ ለመጡ ሰዎች እድል ከመስጠት በተጨባጭ በዚህ ነገር ውስጥ ይሄ ጽሁፍ ለዚህ ሀገር ፋይዳ አለው ብሎ ያቀረበ፣ በተቀመጠው መስፈርት ውስጥ የተዘጋጀ ነገር ያቀረበ ሰው ካለ፣ እንደው ከተቀመጠው መስፈርትም ውጪ ነው ተብሎ የተገፋ ስራ ያቀረበ ሰው ካለ ያንን ሰው የአየር ጊዜውን ለዚያ ሰው መስጠትና ሀሳቡ ወደ ህዝብ ጆሮ እንዲመጣ ማድረግ የበለጠ ተአማኒነት ይፈጥራል።
ህዝብ እንዲፈርድ ማድረግ
የሚዲያንም role ቅድም እንዳልሽው በትክክል meet ያደርጋል። መሆን ያለበት እንደዚህ ነው።
መንግስት በሳተባቸው ቦታዎች አራተኛ መንግስት ነው ሚዲያ። ስለዚህ መንግስት ምንም ማንም አይጠይቀኝም ብሎ ሸፋፍኖ ያደረገው ነገር ካለ ይሄ ማጋለጥ ሚዲያ መሆን ያለበት ወደዚህ ነው ማደግ ያለብን። ፖለቲካችንም ደግሞ ይሄ እንደው ደረጃው ትንሽ ከፍ ቢል ደስ ይለኛል። ፖለቲከኞቻችን በቃ የግል የቂም መወጫ እኔ ያልኩት ካልሆነ የ ego የምናምን ከሚሆን በተጨባጭ በቃ ክብደት ያለው ነገር ቢሆን ፖለቲካችን quality ው ከፍ ቢል እኔ እንደዛ ደስ ይለኛል። የሚሆነውም በዚህ መንገድ ይመስለኛል።
ግን እንደው መስኪ አሁን የኛ ፖለቲካ በአንድ ጊዜ እንደው ንጽት ብሎ ተፈውሶ እነዚህን ሀሳብ የማፈን ሀሳብ filter የማድረግ ባህሪያቶቹን ይተዋል የሚል እምነት እንዲኖር ይጠበቃል በህዝቡ ዘንድ።
መንግስት አይተውም። በህዝቡ ዘንድም of course ህዝቡም በአንዴ የኢትዮጵያ ህዝብ ትዕግስተኛ ነው። በነገራችን ላይ ወዲያው እንዲሁንልኝ አይልም። ትንሽ ያረከውን praise የሚያደርግ ህዝብ ነው። ግን ደግሞ ይሄንን ሲያደርግ ደግሞ ከተውክ ወይ ዝም ብለህ እኔ መረጃው አለኝ እንደዚህ ናቸው እኮ እንዲህ በብሽሽቅ ብቻ የምታልፈው ከሆነ መንግስትም ከዚህ ያለፈ አይመጣብኝም ብሎ ይቀጥላል የሚያደርገውን ነገር ማለት ነው። ግን ምንድነው ማድረግ ያለብህ? ወጥረህ ከያዝክ ብከለክልም ነገ በሚዲያ ይወጣብኛል ብሎ ስለሚያስብ መንግስት ተገዶ ያደርጋል። ወዶ ላያደርግ ይችላል። ለምን ቶሎ ባንዴ አይመጣም? ቅድም እንዳልከው ዲሞክራሲያዊነትም balanced ነትም ምንም ባንዴ አይመጣም። ያም አይጠበቅም። ትግል ላይ ነን ከሆነ ያለ ነው፣ ወደ ኋላ ለመሄድ ትግል ላይ ነን። ትግል ላይ ካለህ ደግሞ ሚዲያዎቹ ትግሉን በደንብ በትክክለኛው የተገቢው የዲሞክራሲ ስታንዳርድ ላይ እንድንደርስ መስራት አለባቸው እንጂ ይሄ የበሸቀው አሁን ብዙ ጊዜ ሳይ ምንድን ነው እኛ ሀገር ቅድም ብለህ ነበር አንተ፣ ተናጋሪዎቹ እነማን ናቸው? አንዳንዴ አገሪቷን ራሱ በፈለገው መንገድ መምራት አስቦ ያልሆነለት ሰው ሊሆን ይችላል። ለምን ከስልጣን ወረድኩ ብሎ ያኮረፈ ሊሆን ይችላል። በትክክልም ደግሞ የተለያየ ሀሳብ entertain እንዲደረግ የፈለገ ሰው ሊሆን ይችላል። ሰው motive የተለያየ ነው፣ ግን አንዳንዴ ተመሳሳይ ነገር ሊያወራ ይችላል። ስለዚህ እሱን filter out ብታደርገው በዚህ ነው፣ በሚዲያዎች ነው ብዬ ነው ማስበው። እና ይሄ ሚዲያዎች መስራት ያለባቸው ጉዳይ
እንደው የተሰጡ መልሶች እንደዚህ ለቀረቡ ትችቶች ከህገ መንግስት ተርጓሚ ምክር ቤቱ ሰብሳቢ እንደዚህ የተሰጡ መልሶች።
አዎ፣ አሁን መጀመሪያ complain ያደረጉት እነማን ናቸው ሲባል አሁን ብዙ ሰው ሰጥቶ መንግስት አለመከልከሉን ፍንጭ የሚሰጥህ፣ እርግጠኛ መሆን ባንችልም ፍንጭ የሚሰጥህ ሁለት ነገር አለ። ሰጥቼ አልቀረበልኝም የሚል ነገር ያወራው አንዱ ዶክተር ሄኖክ የሚባል የህግ ባለሙያ ነው። ኢትዮ ቲዩብ ላይ ቀርቦ ሲናገር complain ሲያደርግ ሰምቻለሁ። ሌላው የትግራይ የህግ ባለሙያዎች ነው የጠበቆች፣ እርግጠኛ አይደለሁም፣ ብቻ የትግራይ ማህበር አለን የሚሉ ሰዎች ናቸው። እነሱ አሁን ዶክተር ሄኖክም በስሙ አይደለም ያቀረበው፣ ግን እዛ መድረክ ላይ ሲጠራ ግን ልክ ዶክተር ሄኖክ እንዳቀረበና ግን deadline እንዳሳለፈ ተደርጎ ነው የተወራው። የትግራይ ህግ ባለሙያዎች ደግሞ የሚያቀርቡት complain ራሱም እኔ ለራሴ ሚዛናዊነት ለምን አልተጋበዝንም ነው ያሉት እንጂ አቅርበን ተመለሰብን አይደለም። መጋበዝ ደግሞ advertise ነው የተደረገው ለሁሉ፣ ለትግራይ ምሁራን ለብቻ። ይኸው እኔ ለብቻዬ አይነት ራስን የሆነ ነገር አድርጎ ማሰብ ጥሩ አይደለም። ወይ ተበደልኩ ለማለት ነው ወይ ደግሞ የተሻለ ክብር ይገባኛል ነው። ይሄ ጥሩ አይደለም። እኩል እኩል ነኝ ብሎ ማሰብ አስፈላጊ ነው። ስለዚህ ለሁሉም እኩል advertise እንደተደረገው ጽፎ
ምሁር ተጋብዞ ነው እንዴ ሀሳብ መስጠት ያለበት?
አዎ፣ ተጋብዞ advertise ተደረገ። በቃ አሁን ለምሳሌ የስራ ማስታወቂያ ቢወጣ ቤቴ መጥተው አልጋበዙኝም ብለህ ታኮርፋለህ እንዴ? ሄደህ ይዘህ የምትሄደው ራስህ ነህ። Advertise ማድረግ ብቻ ነው የነሱ ኃላፊነት። ሰውን ያለ ኃላፊነቱ መጠየቅም አስፈላጊ አይደለም።
አዎ፣ እንትንም ነው። አሁን ይህን ያልኩት ለምን መሰለሽ፣ ምሁራን ሁል ጊዜም አዳዲስ ሀሳቦችን፣ ማህበረሰባዊ ፋይዳ ያላቸውን ሀሳቦች ማፍለቅ እና ሁል ጊዜም accessible እንዲሆኑ ማድረግ ስራቸው መሰለኝ። ምሁር ከሚያስብላቸውም ነገር አንዱ ያ መሰለኝ።
ስራቸው ነው፣ ግን ፎረሙም ደግሞ ያስፈልጋል። መድረኩ መዘጋጀት አለበት። አሁን ከዚህ በፊት እኮ ቅድም እያልን ያለ ነው፣ ምሁራኑ ይፈልጋሉ ሀገራቸውን መርዳት፣ የተለያየ ነገር። አሁን ፖለቲካችን ፕሮፓጋንዳ ብቻ ነው ዘላለም የቆየው እንዲሆኑ ነው። ፕሮፓጋንዳው ትምህርት ይጨመርበት ነው እኔ ሁሌ የምለው ነገር። ፕሮፓጋንዳ ብቻ አያኖርም፣ መበሻሸቅ ብቻ አያኖርም። ትምህርት፣ እውቀት ያስፈልጋል፣ research ያስፈልጋል። ስለዚህ ምሁራን ሲፈልጉም ያንን ለማቅረብ ሲፈልጉም ፎረሙ አልተዘጋጀም። አሁን ግን ተዘጋጀ፣ advertise ተደረገ። ከዛ እኔ ተገልያለሁ አንዱ በትክክልም ጽፏል፣ ጽፎ አቅርቧል። ዶክተር ሄኖክ እና የኦሮሞ የህግ ባለሙያ ማህበር የሚባል ነው። በዛ ስም ነው፣ እነሱ ግን በእኔ ስም ጠሩ ነው የሚለው፣ በማህበሩ ስም ነው ነው። ለዚህ ወይዘሮ መዓዛ መልሰዋል። በዘውግም የተደራጁ እንደዛ አይደለም ያልነው፣ የዘውግን የምናይበት በፌዴሬሽን ምክር ቤት ነው ብሎ አጭር መልስ ሰጥተዋል። ስለዚህ በዛ ሊሆን ይችላል የጣሉት። ትግራይ ያቀረቡት ደግሞ፣ ከትግራይ ያቀረቡት ደግሞ complain ኡ ራሱ ትክክል አይመስለኝም። እንደገና ደግሞ ምን አለ መሰለ፣ ጽሁፍ ጽፎ ማቅረብ ቀላል ነገር አይደለም። ወጥቶ complain ማድረግ ግን ቀላል ነገር ነው። ስለዚህ ቀላሉን ነው የምንመርጠው እኛ። ስለዚህ ግን አሁን ሁለቱ ናቸው እና እኔ ቅድምም ስልህ የነበረው መንግስት አፍኗል ወይ ወይዘሮ መዓዛ ያ መድረኩ አፍኗል እንዳንል ታፈንኩ ብሎ የመጣ ከነዚህ ከሁለቱ ሌላ ሰው የለም። ስለዚህ እንትን ማስወገድ ታታሪ መሆን አለብን። መጻፍ፣ ምሁራን መጻፍ፣ research ማቅረብ
ሁሌም ዝግጁ ሆነን መገኘት አለብን።
አዎ፣ በዛች በተሰጠችው life span ሌላው እስከሰራ ድረስ በ time span ኗ ተጠቅመህ የመሰለን ጽፈህ ልከህ ነው complain ማድረግ የምትችለው ነው። ይሄን ነው። ከዛ ወደ ዋናው ወደ ርዕሳችን ወደሚጠቅሰው ጉዳይ ስናልፍ አንድ የፕሮፌሰር አንድሪያስ እሸቴ ደግሞ ምንድን ነው፣ እንደውም የተለየ ሀሳብ የለም የሚለውም ትክክል አይመስለኝም እኔ። ምክንያቱም ፕሮፌሰር አንድሪያስ ያቀረቡት ነገር የተለየ ነው። የተለየ እይታ አቅርበዋል ከሌሎቹ ማለት ነው። ስለዚህ ነገሩ እንደ ድሮው ድራማ እንደ ጭልጥ ያለ ድራማ ነው ብለህ ላለመቀበልም የእሳቸውም እንትን አለ። እንደገና የቀረቡት ምሁራንም እኔ this much እንደው ራሳቸው እንትን የሚሉ ላይሆኑ ይችላሉ። Of course ሊሆን ይችላል፣ እርግጠኛ መሆን አንችልም። ግን ፕሮፌሰር አንድሪያስ ያቀረቡት አንድ ሰው ሆኑ እንጂ የተለየ ሀሳብ አምጥተዋል። ያን ሀሳብ ነጥቦቹን እስቲ አስታውስ።
Okay። የፕሮፌሰር እንድሪያስ እሸቴ ሀሳብ የተለየ ሀሳብ ነው በእኔ አረዳድ። በእርግጥ አንዳንድ አክቲቪስቶች የተለየ ሀሳብ አይደለም የሚል ድምጽ እያሰሙ ነው ያሉት። የተለየ ሀሳብ ነው፣ ምሁራዊ ዳራ እንዲኖረው ተደርጓል።
እንጂ የተለየ ሀሳብ ነው። በምክንያት እንዲደገፍ ተደርጓል እንጂ የተለየ ሀሳብ ነው። ማሰሪያ ላልተቀመጠለት ጊዜ ምርጫ የማራዘም ውጤቶች ምን ሊሆኑ እንደሚችሉ አንስተዋል በንግግራቸው። ችግሮች ያስከትላል። እንግዲህ ይሄ የመጀመሪያው ነው። ወረርሽኙ በአመት ወይንም በ2 አመት አይወገድም። ላይወገድ ይችላል ብቻ አይደለም፣ አይወገድም። ክትባትም መድኃኒትም ተገኝቶለት ይወገዳል ብለን አናምንም። ስለዚህ በዚህ ጊዜ ውስጥ ማሰሪያ አስቀምጠን ጊዜ ገድበን ምርጫውን እናደርግ ብንል ወረርሽኙ እያለ ነው የምናደርገው። አይ አይደለም፣ ክፍት እንተወውና ህዝብ ያልወከለው ህጋዊ ያልሆነ መንግስት ነው ያሉት እሳቸው። እንዲያው ህጋዊ ያልሆነ መንግስት ይቀጥል ካልን ደግሞ ይሄ ትልቅ ችግር ነው። ችግሮቹንም comparatively ነው የገለጹት። ይሄኛው ትልቅ ችግር ነው። So ላልተወሰነ ጊዜ፣ ያም በመንግስት በሚወሰን ጊዜ፣ ባልተመረጠ መንግስት እየተመራን እንድንቆይ እኔም በግሌ ህዝብም እሺ አይልም፣ አይቀበለውም። አስቸጋሪ ነው። ከህግ ውጪ የሆነ መንግስት ላልተወሰነ ጊዜ ይገዛናል ሲባል ለመቀበል ይከብዳል። ተቃዋሚ ኃይሎችም ህዝብም ይዋጥለታል ብዬ አላምንም። የማራዘሚያ ጊዜውን ራሱ መንግስት እንዲወስን መተውም ምሁራኑ ቅድም እንዳልሽው 6 ወር፣ አንድ አመት እንደዚህ የሚለውን discuss አድርገዋል። ነገር ግን አስፈላጊ በሆነ ጊዜ በሚለው ሀሳብ የተስማሙ ይመስለኛል። So እሳቸው ደግሞ ይህንን ጊዜ አስፈላጊውን ጊዜ የሚወስነው መንግስት ከሆነ ህጋዊ ያልሆነ መንግስት የራሱን የስልጣን ዘመን እያራዘመ ምርጫን እንዲገፋ ማድረግ ነው። ህጋዊ አይደለም፣ ህገ መንግስታዊ አይደለም፣ ተቀባይነት የለውም። ለየት ያለ ሀሳብ ላንሳ አሉና ደግሞ ወረርሽኙ እያለ ምርጫ እናካሂዳለን ካልን ብዙ ምክክር ይጠይቃል። እንግዲህ የዝግጅት ምዕራፎችን ይመስለኛል። ብዙ ጥንቃቄ ማድረግ እንዳለብን ይጠቁማል። የመንግስትን ጉልበትና ኃይል ይጠይቃል። በወረርሽኙ መካከል ምርጫ ማድረግ ገንዘብ ይፈልጋል፣ ጥረት ይፈልጋል፣ አድካሚ ስራዎች አሉበት ብለዋል። ምርጫ መደረግ ያለበት ወረርሽኙ ስላለ ነው። ተጠያቂ የሆነ መንግስትና ተጠያቂ የሆነ ሚዲያ ስለሚያስፈልገን፣ ስለዚህ ወረርሽኙ ምርጫ እንድናደርግ ያስገድደናል ነው ሲጠቃለል።
አዎ፣ እዚህ ጋር ነው የኔ እንትን፣ ወረርሽኙ ምርጫ ያስገድዳል ነው። አሁን አንደኛ ከድርቅ ጋርም ያያያዙት ነገር አለ። እስኪ ከመጀመሪያው ከመንደርደሪያቸው እንነሳ። ሲንደረደሩ ምንድን ነው ያሉት? የምሁራኑን እንትን ብዙ ልዩነት እንደሌላቸው ነው እያወሩ የነበረው። መሀል ላይ ግን ምን አሉ? እነሱ ባሉት መሰረት ትንሽ ይራዘም ነው ባሉት መሰረትም ሆነ በዛም በዚህም ብንሄድ ኮሮናውን እናገኘዋለን ነው ሲጠቃለል። ስለምናገኘው ጊዜ ካስረዘምን ደግሞ ኮሮናውን እንሽሽና በቃ ኮሮና ጥርግ ብሎ ሲጠፋ እናርግ ከተባለ በጣም ረዥም ጊዜ ያልተመረጠ መንግስት ሊቆይ ነው። እሱም ጥሩ አይደለም ነው። ልክ ናቸው። በመርህ ደረጃ ስታስቡ ሀሳቡ ጥሩ ሀሳብ ነው፣ ትክክል ነው። ነገር ግን የኔ ጥያቄ ምንድን ነው? ኮሮና ለምሳሌ ከዛሬ ሳምንት በፊት እና ከዛሬ ወር፣ 2 ወር፣ 3 ወር በኋላ ስነ ልቦና aspect አለው ይህ በሽታ። በስነ ልቦና አሁን መጀመሪያ ዝም ብለህ ትፈራለህ እንጂ ወደ ጥንቃቄው even በሽታው እየታወቀ ሄደው እየቆየ ነው። በምንድን ነው የሚተላለፈው? ምንድን ነው መደረግ ያለበት? ትክክለኛው ጥንቃቄ ምንድን ነው የሚለውን እንኳን፣ ትክክለኛው ጥንቃቄ ምንድን ነው የሚለውን ካወቅን በኋላ ምርጫ ማሰብ ይቻላል። ስለዚህ የዛሬ 6 ወርም ከኮሮና ጋር ስትኖርና ዛሬ ስትኖር አንድ አይደለም። Investigations አሉ፣ research ኦች አሉ። የእንትኑ የበሽታው threat ነት እየቀነሰ ነው የሚሄደው ጊዜ በመጣ ቁጥር፣ 5 ወርም ሆነ 6 ወር፣ 4 ወር፣ እሳቸው እንዳሉት በጣም ረዥምም ባይሆን ማለት ነው። ስለዚህ ትናንት ስለ ኮሮና ስትሰማ ወደ መከላከያው አይደለም የምታስበው፣ መሞትን ምንድን ነው፣ ገዳይ ነው፣ ድብና አድርጎ የሚገል ነው ይመስለን፣ ኢቦላም ይመስለናል ነገር ነው። አሁን አዳዲስ fact ኦችን እየተማርን ነው። ስለዚህ ተጠንቅቀን ለመምረጥም research ኦችን፣ የመጠንቀቂያ ቦታዎችን confidence ኡን እናገኛለን። ይሄን ለእሳቸው ቢጠፋ አይመስለኝም እውነት ለመናገር ይሄ። ስለዚህ የዛሬ 6 ወር ከኮሮና ጋር መሆንና ዛሬ መሆን ልዩነት አለው። አንደኛ።
ሁለተኛው ነገር ደግሞ ምርጫው ይደረግ፣ በሽታው ስላለ ምርጫ ያስፈልገናል ነው። እንደውም ምርጫው የሚያስፈልገን በሽታው ስላለ ነው ነው የሚሉት። ምርጫ ማለት በአፍ ዝም ብለህ ምርጫ የምትላት ጉዳይ ብቻ አይደለች። ከምርጫ ጋር ምን ተያይዞ ይመጣል? የምርጫ ቅስቀሳ አለ፣ ፖሊሲ ማስተዋወቅ አለ፣ ስብሰባ ማድረግ አለብህ፣ ህዝብህን ማግኘት አለብህ። ያ ነገር ምን ሊፈጥር ነው? Crowd ያስፈልገዋል ያ ነገር። እንደገና የምርጫ አሰልጣኞች፣ አሁን ምርጫ ቦርድ አንደኛ አልችልም ያለበት ምክንያት ምንድን ነው? ከውጭ የሚመጡ በሙያ የሚረዱ አሰልጣኞች አሉ። በርከት ያሉ አሰልጣኞችን ማሰልጠን አለበት። ከውጭም import የሚደረጉ ሰዎች አሉ የሚገቡ። እነሱ ምን ይዘው ይመጣሉ? እርግጠኛ አይደለም። በረራም ቆሟል አሁን የሰው በረራ ብዙ። ስለዚህ ይሄ ሁላ ተደርጎ ነው። ይሄን እንዴት ረስተውት ነው? ይሄ እንዴት ተደርጎ ነው አሁኑኑ ምርጫ ያስፈልገናል የሚሉት? በነገራችን ላይ የፕሮፌሰር አንድሪያስ ሀሳብ ከነ ጃዋርና አቶ ልደቱ ካነሱት ጋርም አይደለም የሚሄደው። የእሳቸው ሀሳብ coincide የሚያደርገው ህወሀት ከሚያነሳው ሀሳብ ጋር ነው። ህወሀት የሚለው ምንም ምንም ምርጫ ነው የሚለው፣ እሳቸውም ያንን ያሉት። በነገራችን ላይ clearly ሳይሆን የተዛመደብኝ አሁን ምርጫውን በተመለከተ የተለያዩ ተቃዋሚዎች የተለያየ ሀሳብ ያነሳሉ። አንዱ okay ይራዘም፣ ነገር ግን እስከዛ ድረስ መንግስት ጋር ማን ይቆይ አይነት ነው። ህወሀት ግን የሚለው ምንም አንድም ቀን ስልጣን ሳልመረጥ ስልጣን ላይ መቆየት ስለማልወድ ነው የሚለው። በቃ እኔ አልወድም ሳልመረጥ ስልጣን ላይ መቀመጥ፣ ስልጣኔን መልቀቅ ስለምፈልግ የሚያሸንፈኝ ከመጣ አይነት በጣም ለበጣ፣ እዚህ ሀገር በጣም ለበጣ፣ ማስመሰል፣ ሽንገላ በዝቷል ፖለቲካችን ውስጥ። እኔ እንዲሆነን እስከ መቼ እንደምንሄድ ግራ ይገባኛል። አሁን ህወሀት ሳይመረጥ መቆየት ስላልፈለገ በጣም ለምርጫ ሰውን ሲያጣድፍ በበሽታ ላይ፣ ፕሮፌሰር አንድሪያስ እሸቴ ራሳቸው በጣም ተጠያቂ መንግስት ፈላጊ ሰው ሆነው ቀርበዋል። እና የማይጥመው ነገር ይሄ ነው። እኔ የምለው አሁን ይሄ ምርጫው ዛሬም ሆነ ነገም ያው አይደለም እንዴ የሚለው ነገር ዝም ብለህ ላይ ላዩን ስታየው እውነት ሊመስል ይችላል፣ ግን አይደለም። አንድ ሳምንትም ጉዳይ ነው፣ matter ያደርጋል በእንትንህ ላይ። ስለዚህ አንድ አመት ሲቆይ እና 5 አመት ሲቆይ አንድ አይደለም። ሌላው ራሳቸው አቶ ፕሮፌሰር አንድሪያስ እሸቴ በጣም ተጠያቂነት ያለው መንግስት የሚፈልጉ አይነት ነገር ነው። ግን ምን አይነት ታሪክ ነው ያላቸው እሳቸው የሚለውን ከረፍት በኋላ ትንሽ ረፍት አድርገን እንመለሳለን።
ሚዛናዊነት ለሀገራችን መፍትሄ ነው ብለን ስለምናምን ጣቢያችን ሚዛናዊነትን ጠብቆ እንዲሰራ አስፈላጊውን ጥረት በማድረግ ላይ እንገኛለን። ማህበረሰባችን በዋልታ ረገጥ ደጋፊዎች ግራ በመጋባት ላይ እንደሆነም እንረዳለን። ታዲያ አንዱም ሆነ ሌላኛው ጫፍ ረገጥ አመለካከት ለሀገራችን ፍጹም አይበጅም ባዮችም ነን። አብዛኛው ማህበረሰባችን ሚዛናዊነትን ይፈልጋል ብለን ብናምንም ነገር ግን እንደ ዋልታ ረገጥ ደጋፊዎች በስፋት ሲንቀሳቀስ አይታይም። ታዲያ ይህ ቸልባይነት ሳናስበው ዋልታ ረገጦችን በእጅ አዙር መርዳት እንደሆነ በመገንዘብ እርሶም ልክ እንደኛ ሚዛናዊነት ለሀገር ይበጃል ብለው የሚያምኑ ከሆነ የዩቲዩብ ገጻችንን subscribe በማድረግ በየዕለቱ የሚወጡ ዜናዎችን፣ ትንታኔዎችን፣ አዳዲስ መረጃዎችን በመመልከት እንዲረዱን በትህትና እንጠይቃለን። አባይ ሚዲያን በመመልከት እርሶም የበኩሎትን ይወጡ። ዛሬውኑ በዩቲዩብ ገጻችን አባይ ሚዲያ ብለው ይፈልጉን፣ በየዕለቱም ያዘውትሩ። ሚዛናዊነት ካሉ አባይ ሚዲያን ያዘውትሩ።
እሺ፣ ተመልሰናል ተመልካቾቻችን። አሁን ምንድን ነው ሌላ ይልቅ አንድ ሳናነሳው ማናልፈው ጉዳይ ወደ እሳቸው ማንነት፣ የፖለቲካዊ ማንነት ከማለፋችን በፊት የወሎን ድርቅና ይሄኛውን ምርጫ ያመሳሰሉበት ነገር አለ። አሁን ፕሮፌሰር አንድሪያስ በጣም የተከበሩ ትልቅ ምሁር ናቸው። ብዙ ነገር የሚያውቁ ሰው ናቸው። ከዚህ ይሄን እኛ የምንረዳውን ነገር አይደለም። በጣም ትልቅ ሰው በእድሜም በትምህርትም በምንም ትልቅ ሰው ናቸው። ጠፍቷቸው አይደለም ይሄ። እና አሁን የወሎን ድርቅና ይሄኛውን ያገናኙበት አንደኛ ያ የወሎ ድርቅ መንግስት ራሱ አውቆ አፍኖት ይዞት solution መስጠት ስላልፈለገ ያደረገው ነገር ነው። More or less ሰው ሰራሽ ነው እንደውም ያ ማለት ትችላለህ። ድርቁ በጣም በሰዎች በመንግስት irresponsible መሆን የተባባሰ ጉዳይ ነው። ይሄ ግን በማንም እጅ ያለ ጉዳይ አይደለም። እንደገና አሁን የመጣው መንግስት ደግሞ እንደው እሳቸው አባል ከነበሩበት አብሮት ሲሰሩ ከነበረው መንግስት የተሻለ አንዳንድ ነገሮች የሚያሳይ መንግስት ነው። ይሄን ያህል አንቀን እንያዘውና እንቀይረው በምርጫ ወይ ተመርጦ ይቀመጥ እንጂ ብለህ ለአንድ ቀን ፋታ ማትሰጠው አይደለም። እና ራሱ parallelism ኡ የ comparison ኑ ልክ የቅንነት comparison አይመስለኝም የድርቁና የአማርቲያ ሴን የምናምን የተባለው።
ያው እንትን ነው፣ ያው ቅድም ብያለሁ እኔ ምሁራዊ ሽፋን ለመስጠት የሞከሩት በምክንያት ለማስደገፍ ነው የሞከሩት። በምክንያት አስደገፉ ማለት ግን ምክንያቱ ትክክለኛ ነው ማለት አይደለም።
በምክንያት ሳይሆን ምክንያት በሚመስል ነገር ነው የምለው።
ያ አሁን ምክንያት ያቀርባል። አንድ ሰው ለሆነ ድርጊት ምክንያት ያቀርባል። ምክንያቱ ተአማኒ ላይሆን ከድርጊቱ ጋር association የሌለው ይሆናል።
እኮ ምክንያት
አሁን ያነሳሻቸው ነገሮች አሉ። የወሎ ድርቅ የአፄ ኃይለሥላሴ መንግስት accountable ስላልሆነ የመጣ ነው። ስለዚህ ይሄኛው ወረርሽኝ አሁን ያለው መንግስት accountable ስላልሆነ ነው የመጣው argument ኡ፣ ወይ ደግሞ accountable ባለመሆኑ ምክንያት አሁን ካለው የከፋ አደጋ ያደርሳል። ለምንድን ነው ማመሳሰል የተፈለገው? ማመሳሰሉስ በራሱ ትክክለኛ ነው ወይ ብለን ስንል ይሄ ከአንድ ምሁር ህዝብ ምን ይጠብቃል? ነገሮችን ማመሳሰል፣ ማቀራረብ፣ ማገናኘት፣ justify ማድረግ ይጠብቃል። አማርቲያ ሴን developmental economics ባለሙያ ነው፣ ተሸላሚ ትልቅ ምሁር ነው። ብዙ volume መጽሐፍትን የጻፈ የ developmental economist ነው። ምናልባት ይሄ ጉዳይና የወሎ ድርቅ ጉዳይ ለአማርቲያ ሴን ቢቀርቡ አሁን እሳቸው ባሉት መንገድ አይል አማርቲያ ሴንን ተከትዬ ተጠያቂ የሆነ መንግስትና ጋዜጠኝነት ያስፈልጋል እላለሁ ነው ያሉት ሲያጠቃልሉ ማለት ነው። ስለዚህ እኔ ብዙ ጊዜ የሚገርመኝ ነገር ይሄ ነው። ፕሮፌሰር መስፍን አገቱን በሚለው መጽሐፋቸው ላይ ይመስለኛል ኮሎኔል መንግስቱ ኃይለማርያም የተወሰኑ ምሁራንን ይዞ ኢትዮጵያ ውስጥ የሆኑ ለእርሻ ስራ የ state farm ለመመስረት ቦታዎችን እየቃኘ ነው። የጂኦግራፊ ሊቃውንት ምሁራን አሉ አንድ ላይ እና የሆነ ቦታ ላይ በጣም plain የሆነ ሜዳ አይቶ ሄሊኮፕተሯን አውርዱ እዚህ ጋር አሳርፉኛል፣ ወረድን አሉ። ከዚያ በኋላ ምሁራን የተባሉት ያ ቦታ ምርታማ እንዳልሆነ ይታወቃል። የአካባቢው ገበሬ ያውቃል። ምንም ሰብል እንደማይሰጥ ያውቃል። ሜዳ ነው ዝም ብሎ ለጥ ያለ ያልታረሰውም ለዚያ ነው። እዚህ ቦታ ላይ state farm ብንመሰርት ይቻላል። ምሁራን በጣም ስመጥር ምሁራን ናቸው። ይሄ ነው የኛ ሀገር ምሁርነት። ገዢን ተከትሎ፣ ፖለቲካን ተከትሎ፣ የኃይል ሚዛንን ተከትሎ እውቀትን ማፋለስ፣ ግንዛቤን ማፋለስ፣ የተሳሳተ መረጃን ማስተላለፍ፣ አዎ፣ እና ባህል የሆነ ይመስለኛል።
ማደናገር። አዎ፣ ማደናገር። እንደገና ደግሞ አሁን ይሄ ማለት ከአቅም በታች አስበህ አውቀህ ማደናገር፣ አማርቲያ ሴንን ትጠራለህ፣ ያን የወሎን ድርቅ እሱም አደጋ ነው ምናምን የሚመስሉ ነገሮች አሉ። ግን ውስጡን ስታየው ቅንነት የለውም። አንዳንዴ ትምህርት ማለት academic innocence ያስፈልጋል። ስትናገር ስታወራ ለህዝብህ ነዋ። የህዝብ ድሀ ህዝብ ነው። በሱ ህዝብ ታክስም ነው የተማርከው ምንም እና academic innocence በጣም የሚያስፈልግ ይመስለኛል። እኔ ሌላ ከጀርባ ያዘልከው አንተ ራስህ ያልረካህበት ጉዳይ ለውጥ መኖሩ ላያረካህ ይችላል። Personally ላትፈልግ ትችላለህ። እሱን ግን የሆነች ቀን ስታገኝ ትምህርትህን እውቀትህን አስታከህ ማውጣት ነው። እና እኔ አሁን እንዲምልበት ምክንያት ምንድነው? ፕሮፌሰር አንድሪያስ እሸቴ በደንብ ነው የሚታወቁት በኢትዮጵያ ህዝብ ዘንድ። እና ዛሬ አሁን ደግሞ በአሁን በእኛ ሀገር culture የተጀመረው ፖለቲካ culture ምንድን ነው? All of a sudden ብድግ ብለህ የሞራል ሰው ትሆናለህ። ብድግ ብለህ የተመረጠ መንግስት ጠበቃ ትሆናለህ። ብድግ ብለህ የሆነ ነገር ትሆናለህ።
ከማንነትሽ ጋር ግንኙነት የሌለው።
አዎ፣ ትናንት ምን ነበርኩኝ የሚለውን ሰዎች እንዲህ ሲሆኑ አንተ ማስታወስ አለብህ። ይሄም አሁን ሰውን ለማሸማቀቅ ትናንት እንዲህ ነበረ ለማለት ሳይሆን የሚያሳድገን የሚያኖረን መርህና እውነት ነው። እውቀት፣ እውነት፣ መርህ ነው እንጂ ዝም ብለህ እንደፈለክ ስሜትን እየተከተልክ እየረገጥክ መሆን የለበትም። አሁን ይሄ ሰውዬ ምን ነበሩ? ፕሮፌሰር አንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ነበሩ። የአዲስ አበባ ዩኒቨርሲቲ ፕሬዚደንት በነበሩበት ሰዓት ተማሪዎች አመጽ ወጥተው ምግብ አንበላም ብለው ጋዜጠኞች ሄደው አይተው አንስተው የተለያዩ ነጻ ጋዜጠኞች የዘገቡትን ጉዳይ ዛሬ ገብተው ምግብ እየበሉ ነው፣ ምንም ችግር የለም ያሉ ሰው ናቸው። በእሳቸው የፕሬዚደንትነት ዘመን ተጠያቂነት ተማሪዎች ወላጅ አምኖ የሰጠው ተማሪ አንድ መኪና ሙሉ ተማሪ የት እንደገባ ራሱ ማይታወቅበት ነው። በአዲስ አበባ ዩኒቨርሲቲ ታሪክ ብዙ ነገር የመንግስት ቀኝ እጅ ሆነው የሰሩ ሰው ናቸው እሳቸው። አንድ ሁለተኛ፣ ከዛ ሲወጡ ደግሞ የዲያስፖራ ጉዳዮች አማካሪ ተብለው ለሟቹ ጠቅላይ ሚኒስትር መለስ ዜናዊ የዲያስፖራ ጉዳዮች አማካሪ ተብለው የዲያስፖራ ፖሊሲ ቀራጮች ምናምን ውስጥ ነበሩ ሰውዬው። እንደዛ ሆኖ የኢትዮጵያ ዲያስፖራና መንግስት በተጠያቂነት ነበር ግንኙነት የነበራቸው ያኔ። የዛን ጊዜ እኮ የኢትዮጵያ ኤምባሲ አረብ ሀገር ባለበት በፊት ለፊቱ direct opposite በሆነ መንገድ ላይ አለም ደቻሳ እንደዚህ ተዘቅዝቃ መኪና ውስጥ ስትከተት እንድሪያስ was there ነበሩ፣ እዛ ነበሩ። አቶ ፕሮፌሰር እንድሪያስ ምን ብለዋል? ስለ ተጠያቂነት ያን አውርተዋል። ከሆነ ቀን በኋላ ስለ ተጠያቂነት ስታወራ ህዝቡ ምን የምለው የለንም። ሰው የፈለገ ሊማር ይችላል፣ የፈለገ ፕሮፌሰር ሊሆን ይችላል፣ ችግር የለውም። ግን cross check መደረግ አለበት። ምክንያቱም ስሜቱን በትምህርቱ ለውሶ mislead ያደርጋል። ስትናገር ሁል ቀን consistent ሰው መሆን አለበት። ወይም ሰው ደግሞ ይሻሻላል። ትናንት ለምን ተሳሳተ አትልም። ስለ ትናንቱ ነገርህ ግን confess አድርገህ ነው መሆን ያለበት። ትናንት እንዲህ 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 ያደረግነውን ህዝብ እንደበደልክ ተናግረህ ይቅርታ ብለህ ከዛ በኋላ ሰውየው የምሁራዊ እንትናቸውን ልንሰማ እንችላለን እንጂ አንዳንዴ እኮ ሰው ዝም ብሎ አይሰማህም። Back እንትንህን ያያል።
ጀርባህን።
በተለይ እኔ ማየው የዲያስፖራ ጉዳዮች አማካሪ ሆነው እሳቸው ሰውዬ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ሆነው የመለስ ቀኝ እጅ ሆነው በነበሩት የተጠያቂነት ችግሮች ሁሉ፣ መቼስ የኢህአዴግ መንግስት በአቶ መለስ ሲመራ የነበረው የኢህአዴግ መንግስት የተጠያቂነት ታሪክ ስላለው እኔ ደግሞ ተጠያቂነት ስለምወድ አብሬ ኖርኩ አይሉንም መቼስ።
ገጽታቸውም ከምሁራዊ ገጽታቸው በጣም ትልቅ ቢሆንም ከዛ ደግሞ ከፍ ያለ ፖለቲካዊ ስብዕና ነበራቸው።
አዎ፣ እኔ በግሌ የ license ና የእንትን ምናምን ችግር ያ ብዙ ጉዳይ አይመስለኝም። በግሌ ብዙ license ልትሆን ትችላለህ፣ በእድሜም በምንም ያ ጥሩ ነው፣ በጣም አስፈላጊ ነው። ግን practically ለሀገርህ ምን ሰርተሃል? At least ዝም ማለት ጥሩ ነው። በቃ ዝም ማለት አንዳንዴ መልካም ነው፣ እንደዚህ አይነት ነገር ከማለት ማለት ነው።
አዎ፣ ይህን አሁን እኛ ስናነሳ አቋረጥኩሽ፣ ግን ይህን እኛ ስናነሳ ምናልባት በአንዳንድ ማህበራዊ ትስስር ገጾች ላይ በፕሮፌሰር አለማየሁ ላይ ተመሳሳይ ነገር ተነስቷል። የህዳሴውን ግድብ ሲቃወም ነበር፣ ምን ሲያደርግ ነበር፣ እንደዚህ የሚል ማለት። ወደ ጀርባ ስንሄድ፣ ወደ ኋላ ታሪክ ስንሄድ የኋላ ታሪኩ የነበረበትን ነባራዊ ሁኔታ ማየት ያስፈልጋል። በዛ ውስጥ የነበረንን ሚናም ማየት ያስፈልጋል። ሰዎች አሁን ወደ ማነጻጸር ስለሚገቡ ማለት ነው። ይህንን ቪዲዮም ሲከታተሉ፣ ይህን ፕሮግራምም ሲከታተሉ ያኛውን እንዴት ዝም አሉት ሊሉ ይችላሉ። የህዳሴው ግድብ ጉዳይ ሁለት መልክ ነው ያለው። እኔን ጨምሮ በጣም ብዙዎች በዚያ moment የምዝበራና የፖለቲካ ካርድ ነው ብለን ስለምናስብ ደስተኞች አልነበርም።
የሆነውም እሱ ነው።
ብዙ ኢትዮጵያዊ ደስተኛ አልነበረም። በሀገር ውስጥም በውጭም ያለው ሰው ደስተኛ አልነበረም። እውነት ለመናገር መዋጮ በሚዋጣበት ጊዜ ሁሉ politically pressurize እየተደረገ ሲደረግ የነበረበት ዘመን አለ። በመጨረሻም የተረጋገጠው ነገር ያ ነው። በተግባር የተረጋገጠው ነገር ፕሮጀክቱ ማለቅ ከሚገባው በእጥፍ ተራዝሞ ዛሬ ለደረስንበት የፖለቲካ የዲፕሎማሲ ቀውስ ያበቃን ያ ነው። እኔ ፕሮፌሰር አለማየሁ ጊዜው አይደለም ሲሉ አውቃለሁ። ፕሮፌሰር ብርሃኑ ጊዜው አይደለም ብለው ሲሟገቱ አውቃለሁ። ብዙ ትልልቅ figure ኦች
ፕሮፌሰር ጌታቸው በጋሻው በጣም ቆንጆ ጽሁፍ ጽፈው በአፍም ባይሆን በጽሁፍ በደንብ convince አድርገውኝ እኔ ያነበብኩት ነገር
በጽሁፍ ጊዜው አይደለም የሚል argument ነበር በውስጥም በውጭ። እነኚህን ሁለት ነገሮች ማነጻጸር አያስፈልግም። ትላንት እጅግ በጣም ተጽዕኖ ፈጣሪ በነበረ፣ ተጽዕኖ ፈጣሪ ብቻ ሳይሆን የጭቆና ባህሪ ባለው ስርዓት ውስጥ በትልቅ የፖለቲካ ስብዕና ይገለጹ የነበሩ ሰዎች overnight ሌላ ነገር ሊሆኑ አይችሉም። ሌላ ነገር ሊሆኑ አይችሉም። እና እነዚህ ነገሮች ትንሽ ለሰስ እያለ ቀስ እያለ የሚመጣ ነገር ቢሆን ለውጥ፣ እንደዚህ አይነቱ ለውጥ ተቀይረሽ ባንዴ የሰብአዊ መብት፣ የህግ የበላይነት፣ የህገ መንግስታዊነት፣ በተለይ የህገ መንግስታዊነት ብዙ እኔን catch ያደረገኝ ነገር ያ ነው።
የተጠያቂ መንግስት ናፍቆት፣
የተጠያቂ መንግስት፣ የተጠያቂ ጋዜጠኝነት ናፍቆት።
ጊዜ ለይቶ የሚመጣ ከሆነ innocence ኡ ቅንነቱ ጥያቄ ውስጥ ይገባል።
ጥያቄ ውስጥ ይገባል።
ሁልጊዜም በዛውን ይዘው የሚሞግቱ ሰዎች አሉ። ሁል ቀን ዲሞክራሲ ይኑር፣ ሁል ቀን ሰብአዊ መብት ይኑር፣ ሁል ቀን መንግስት ተጠያቂ ይሁን የሚሉ አካላት ዛሬ ቢያመሩ ያምርባቸዋል።
በጊዜ የማይቀየር አቋም ያላቸው።
እንትን የአንድ ነገር ትክክለኝነት በ consistency ው ይለካል። Consistent ካልሆንክ ሌላ ያዘልከው ችግር አለ፣ mislead ነው የምታደርገው። እኔ አሁን የምለው ሰውየው የመሰላቸው ሊናገሩ ይችላሉ፣ ግን mislead ያደርጋል። ከጀርባ ያለውን ነገር ስለምናውቅ እኛ ለምንድን ነው ይሄን ያሉት ወደሚለው ነው እንጂ የምንሄደው ምሁራዊ ነገራቸውን አይደለም የምናየው። ምክንያቱም ቅንነት የለውም፣ ቅንነት ያለው ጉዳይ ስላልሆነ ነው። ፕሮግራማችን በዚህ እናብቃ ወይስ የምትጨምረው ነገር?
ይህንንም ተቃራኒ ሀሳብን የመጥላት ነገር ተደርጎ እንዳይወሰድ፣ ተቃራኒ ሀሳብን የመጥላት ሳይሆን ተቃራኒ ሀሳቡ የመጣበት መንገድ፣ ተቃራኒ ሀሳቡ የመጣበት ግለሰብ እና የሀሳቡ ክብደት ነው ወደዚህ ውይይት ውስጥ እንድንገባ ያደረገን።
አዎ፣ ያው የተባሉትን ነገሮች ትናንት በነበረው parameter መመርመርህ ግዴታ ነው የተባለው እንጂ ለምን ምርጫ ይደረጋሉ አጥጋቢ ነገር አሁን ለምን ምርጫ ይደረግ አሉ እኮ አይደለም የኛ ጥያቄ። ምርጫ ይደረግ ሲሉ ግን ያመጡት ክርክር ነው የኔ አሁን ዋነኛ እንትኔ እሱ ነው ክርክሩ። አንደኛ ጠቅለል ስናደርገው ምርጫ ይደረግ ስትል ከምርጫ በኋላ የምርጫ process ኦች አሉ። ከምርጫ በፊት ቅስቀሳ አለ ምናምን ቅድም ያነሳ ነው አንዱ እሱ ነው ማይሆንበት። ይሄ ለሳቸው አይጠፋቸውም ነው። ሁለተኛ በጣም ተጠያቂ መንግስት ከሌለ ኮሮና ሊቆም አይችልም ነው የሳቸው አባባል። ለዚህ ሰብአዊነት ብቻ በቂ ነው፣ ኢትዮጵያዊነት ብቻ በቂ ይመስለኛል። እኔ ኢትዮጵያ የሆነ መንግስት እዚህ ቁጭ ብሎ አይ ስላልተመረጥኩኝ ምን ቸገረኝ ብሎ ችላ ሲል ካየ እንግዲህ ይሄ ሌላ ሌላ ጉዳይ ነው የሚሆነው። ለወደፊቱም ለምርጫችን decision ኣችንን እንድናስተካክል የሚያደርግ ነው፣ መንግስትን የምናይበት ነገር ነው። ግን እውነት ለመናገር መንግስት የቻለውን ሁሉ እያደረገ ነው።
እያደረገ ነው።
ስለዚህ የግድ ዛሬ በ ballot የተመረጠ ነገ ኮሮናን ያጠፋል አይደለም፣ እንደዛም አይደለም። በዛ በዛ አንጻር ነው። ለማንኛውም የዛሬ ፕሮግራማችን በዚህ ይፈጸማል። አድማጮቻችን መልካም ጊዜ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።
የማን ዘር እንደሆንኩ አታውቂማ ምድረ ጠንያም።
ላይ አሜሪካን ቢሆን ኖሮ ወንጀል ነው። Bullshit።
ይቺ ሀገር ግን ለምንድን ነው ከቀደመ ታሪኳ ማትማረው?
ሮሚዮ ሮሚዮ የልቤ ወለላ እባክህ ቀይረው። ምን ነበር?
Down down ጋሽ ጆን።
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 ጋሽ ጆን ከስልጣን ይውረዱ፣ ይውረዱ፣ እኛ በመረጥነው እንተዳደር፣ እንተዳደር፣ ጋሽ ጆን ንውጡ፣ ንውጡ ጋሽ ጆን Get down, get down ማን ነው?
ከስልጣን ይውረዱ፣ ይውረዱ። እንተዳደር፣ እንተዳደር። ጋሽ ጆን ንውጡ፣ ንውጡ።
Down down ጋሽ ጆን።
Down down ጋሽ ጆን።
ህዝብ በመረጠው ይተዳደር፣ ይተዳደር፣ ጋሽ ጆን ይውረዱ፣ ይውረዱ፣ Down down ጋሽ ጆን።
ይተዳደር፣ ይተዳደር። ይውረዱ፣ ይውረዱ። Down down ጋሽ ጆን።
ሸኪኔኔ ጋሽ ጆን። Down down ጋሽ ጆን። Get down, get down ጋሽ ጆን።
Get down, get down, get down ጋሽ ጆን።
ጎበዝ አንቺ ከኛ ጋር በይ።
እንደ get down get down አይደለም፣ down down ነው።
እሱ እኮ verb two ነው እኮ፣ ያው እኮ ነው። የዚህ verb two እኮ ነው።
Down down ጋሽ ጆን።
Down down ጋሽ ጆን።
Down down ጋሽ ጆን።
Shut up, man። ሰው በቤቱ አይተኛበትም እንዴ?
የእርሷን አስተዳደር ተቃውመን ሰላማዊ ሰልፍ ወጥተናል።
ወጥተናል።
እ?
አዎ።
የኔ የኔ ተቃወማችሁ?
አዎ። አዎ። አዎ።
እኔ የምለው ድንጋዩና እንጨቱ ምንድን ነው?
ይቺ ሀገር መች ነው ቆይ ከቀደመ ታሪኳ የምትማረው? እና ሰላማዊ ሰልፍ አሁን ሲያስቡት ራሱ ያለ ዱላና ያለ ድንጋይ ያምራል እንዴ? ያምራል? ያምራል ወይ?
አያምርም።
አያምርም።
አለመሰልጠናቸው እኮ ነው። አለመሰልጠናቸው። ይሄን የአሜሪካን
ወንጀል እንደሆነ እናውቃለን።
አንቺ ሴትዮ ታዲያ ማን ይሁንላችሁ? እሺ ቆይ ማን ይሁን?
ያው ከኛ መሀል አንዳችን።
Shut up, man, bullshit። እራሳችሁን ማስተዳደር የማትችሉ አሁን ግቢውን ልታስተዳድሩ?
ጋሽ ጆን ስነ ስርዓት ያድርጉ። እየሰደቡን እኮ ነው። ራሱን ያላስተዳደረ ማንን አዩ እስቲ አሁን?
ማንን አዩ?
የገዛ ልጁ አይደለም እንዴ ውጭ ቁጭ ብሎ የሚያስተዳድሩት? ንገሩኝ ባይ።
ዝም በይ።
አልልም።
አትልም።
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 አዎ።
ጭራሽ ዝም በይ። አፈና እየተደረገ እኮ እንደውም መግለጫ ልስጥ
አገኛ ለራሱ ሳይገለጥልህ የምን መግለጫ ነው የምትሰጠው?
ነው ብለሽ ነው? እሺ።
ሰልፉን አታበላሹ። Dad፣ ምርጫውን ትቀበላለህ ወይስ አትቀበልም?
አልቀበልም። አልቀበልም።
አትቀበልም?
አትቀበልም?
አትቀበልም፣ አትቀበልም። አሁን አራተኛው አባላችን ከእንቅልፍ ነቅተው ስለተቀላቀሉን መቀጠል እንችላለን ማለት ነው። አይደለም እንዴ? እሺ ቀጥሉ።
እንግዲህ ምርጫውን በግቢ በገለልተኛ ታዛቢ የግድ መሆን ስላለበት ግቢዬን ፈቅጃለሁ።
ልክ ነው፣ ልክ ነው። አንዴ ሞቅ አድርጉት።
ሲሆን ምርጫው ፍትሃዊና ሰላማዊ እንዲሆን እንደ ጎረቤት ምኞቴን እገልጻለሁ።
ልክ ነው።
ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
አንዴ ሞቅ ያለ ጭብጨባ ለዚህ። አንተ በኋላ ታጭብጨባ ያለች እኮ። እሺ አሁን ወደ ዋናው ስብሰባችን እንገባለን። ሀሳብ ያለው አለ? ወይዘሮ ምንቴ ይቀጥሉ፣ ይቀጥሉ።
የመወዳደሪያ ምልክቴ ቃሪያ ነው። እንደምታውቁት መሪነት ዘር ይጠይቃል። ያው እኔ ደግሞ አገሬ ያወቀኝ ፀሐይ የሞቀኝ የመኳንንት ዘር ነኝ።
እንዴ ስለ እርሻ ነው የምናወራው ወይስ ስለ ምርጫ ነው? ምንድን ነው ነገሩ?
ስነ ስርዓት።
እኔ ብመረጥ ጉሊት ላይ ከምሸጣቸው ሸቀጣ ሸቀጦች ለግቢው ማህበረሰብ በማቅረብ ይሄ እንደ ህዝብ ከራብ እታደጋለሁ።
ራስወል የሰው ሀሳብ አስጨርሱ እንጂ አትበሉ።
ጨርሻለሁ።
በቃ።
አዎ ጨርሻለሁ አልኩ።
በምርጫ ህጉ አንቀጽ 222 መሰረት የሚሰሩትን ሳያውቁ ለምርጫ መወዳደር ወንጀል ነው። ቀጥይ፣ ኃጢአት ነው። እሺ ወይዘሪት ትህትና ወይም በቅንፍ ውስጥ ቲቲ ይቀጥሉ።
አመሰግናለሁ።
አታስቃብጪ፣ ዝም ብለሽ ቀጥይ።
እንግዲህ ያው እኔ የመወዳደሪያ ምልክቴ ሙቀጫና ዘነዘና ከተባበሩ ከወፍጮ ይልቃሉ። ድል ለሙቀጫና ለዘነዘና። እኔን ሙቀጫና ዘነዘና የመረጠ የግቢ ማህበረሰብ በኪነ ጥበብ ጥማት፣ በጥበብ በረሃ፣ በመዝናናት
በምርጫ ህጉ 472 መሰረት ህዝብን ማወናበድ፣ ማጭበርበር፣ ማዘላበድ ከምርጫ ህጉ disqualify ያደርጋል።
እንዴ!
እንዴ አትበይ፣ ጨርሻለሁ። ይሄ አትበይ።
እሺ።
እሺ አትበይ፣ ዝም ብለሽ ቀጥይ።
ምንድነው የግቢው ማህበረሰብ እኔን ከመረጠኝ እንዳለ ሀገራችን ውስጥ ላሉት የፖለቲካ ፓርቲዎች ማለትም የሰው ድምፅ የህዝብ ድምፅ አጥተው ለተሰረዙት፣ የህዝብ ድምፅ አግኝተው ለቀጠሉት ለእያንዳንዳቸው ዘፈንና የግጥም መድብል በማሳተም
በማሽቃበጥ አቲ የምን ማሽሞንሞን።
ወይዘሮ ምንትዋብ ስነ ስርዓት ያርጉ፣ ስነ ስርዓት ያርጉ። ቀጥይ።
ከዛ በኋላ ያው እንደ ወቅቱ ሁሉ አቋሜን በመቀያየር ለአክቲቪስቶቻችን ምርጥ ምርጥ የሙዚቃ ህዝብ የማነሳሻ ዘፈኖችን እየሰራው አቀርብላቸዋለሁ።
ጽድቁ ቀርቶብኝ በቅጡ በኮነነኝ አሉ።
ወይዘሮ ምንትዋብ ሀሳብ አለሽ?
አይ ወዲሁ ነው።
አፍሽ ይበላሻል እንዴ? የሰው ሀሳብ ላይ እንደ እርጎ ዝም ጥልቅ ምትይው።
ዝም ማለት ሀሳብ ካለሽ ሀሳብሽን መናገር ነው እንጂ ለምንድን ነው የሰው ሀሳብ የማታስጨርሽው? ምንቴ?
እሺ።
ጨርሻለሁ።
ጨርሽ?
አዎ።
በቃ?
አዎ።
ለዚህ ነው።
አዎ።
አሁን ደግሞ የራሴን ሀሳብ ላውራ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ምንድን ነው? አንደኛ የአባቢ ፍቃድ አልተጠየቀም።
ሁለተኛ ከመቼ ወዲህ ነው ምርጫ ቦርድ ምርጫ ላይ የሚሳተፈው?
እውነት ነው። ከመቼ ወዲህ ነው ምርጫ ቦርድ ምርጫ ላይ የሚሳተፈው?
የወይዘሮ ትህትና ወይም በቅንፍ ውስጥ ቲቲ ሀሳብ ተቀብየዋል።
በጣም ጥሩ።
ያስኬዳል፣ ሰምሃው ያስኬዳል። የወይዘሮ ምንቴ ሀሳብ ግን ጸረ ዲሞክራሲ ሆኖ ስላገኘሁት ድምፅን በድምፅ የመሻር መብቴን በመጠቀም ደምስሸዋለሁ።
በጣም ጥሩ።
አሁን የጋሽ ጆን አፋቸው ፍችላቸው ትንሽ ሀሳባቸው ይናገሩ እንጂ እኛ እንደ ሰው አፍነን አናስቀ ዲሞክራሲያዊ እኮ ነው። ዲሞክራሲያዊ
ዳድ አጠበቁክ እንዴ? አላላሉ።
አዎ፣ እጃቸውን ፍችላቸው።
አይ ልጄ፣ አንቺ ባለሽበት ራስሽ ለዓላማሽ ብለሽ አሰርሽ። ወይኔ ወይኔ ወይኔ!
አይዞሽ ልጅ።
ደህና ነን፣ ደህና ነን።
እሺ ጋሽ ጆን ይቀጥሉ።
ካለኝ አስተዳደር
ጋሽ ጆን ያሳጥሩት። እኔ በበኩሌ ብለው ብዙ አይዘላብዱ፣ ያሳጥሩት።
እንደ አሜሪካውያን
ኡህ ጀመረው ደግሞ።
ወይዘሮ ምንትዋብ ሀሳባቸው ጨርሱ። ከዚህ ስብሰባ እንዳባሮት ነው እንደሚፈልጉ።
እጭ ምነው ምንትዋብ?
ወዴት ወዴት? ቁጭ በይ። ቆይ ይህች ሀገር መች ነው ከቀደመ ታሪኳ የምትማረው? ፓርላማ ላይ ስብሰባ ጥለው ሲወጡ አይተሻል እንዴ? እዛው ቁጭ ብሎ ሲያንቀላፉ ነው እንጂ ማንቀላፋት ትችያለሽ። እኛ ስንጨርስ ማጨብጨብ እና እጅ ማውጣት ነው የምንፈልገው። ከዛ ውጪ ምንም ሰማሽ አልሰማሽ አጠቅሚም አንቺ መጀመሪያ
ማህበረሰብ በአመጋገብ፣ ባለባበሱ፣ ኋላ ቀርነት style ኡ እንዲወጣ ያለኝን ደህና ደህና ነገሮች እግበዋለሁ፣ አስተምረዋለሁ። እዚህ ግቢ ነዋሪ ብቻ ስለሆናችሁ ክፍያችሁን
የምን ክፍያ ነው? ማን የከፈለ? 300 ብር ከፈልኩት አይደል እንዴ በቀደም?
እስኪ ዝም በል bullshit።
ራሱ
ምን
አሁን ያሉትን ራሱ
ምን እላለሁ? እኔ እኮ የምለው የግቢ ነዋሪዎቻችንን ወደ አሜሪካን ወስደን አንዳንድ ተሞክሮ እንዲወስዱ ለማድረግ ነው።
ወደ አሜሪካ?
አዎ።
እርሶ?
አዎ።
ሊወስዱን?
ታዲያስ? አዎ።
አይ ይህች ሀገር መች ነው ከቀደመ ታሪኳ የምትማረው እኮ የምለው ለዚህ እኮ ነው። በቃ ሰማይ አርሰንላችሁ ካልሆነ ብቻ ሆነ እንዴ ቃል ምንገባው?
ልክ ነው።
እኔ በበኩሌ መወዳደሪያ ምልክቴ እንደምታዩ ድንጋይ ነው። ድንጋይ የሆነበት ዋናው ምክንያት ከድንጋይ ዘመን አልሻገር ያለው የዚህ ግቢ ስልጣኔ ወደ next ማሻገር ነው። የዚህ ግቢ ስልጣኔው ከድንጋይ ዘመን ማሻገር ነው።
ስለዚህ እሱን ለማለት ፈልገህ ነው?
እሱን አንተ እንደፈለክ ልትለው ትችላለህ። ፈረንጅ አፉ አንተ እንደፈለክ በለው። ያው እንደምታውቁት ግቢያችን ቱባ የድንጋይ ሀብት አለው። አንዳንዱን ጠርቤ ጠርቤ ኮብልስቶን አደርገዋለሁ። አንዳንዱን ደግሞ ፈጭቼ ከሲሚንቶ ጋርና ከአሸዋ ጋር ደባልቄ የአርማታ አደርገዋለሁ ማለት ነው። ገባችሁ? ምን ለማለት ፈልጌ ነው? በአጠቃላይ ድንጋይ ያለማል፣ ድንጋይ ያወድማል። አጨበጨብሽ። ልትመርጠኝ እኮ ፈልጋለች። ታዛቢ ሆና ነው እንጂ ልትመርጠኝ ፈልጋለች። ያው እናንተ ባትመርጡኝ እንትን በረሮ ራሱ ይመርጠኛል እኮ፣ ተፈጥሮ ራሱ ይመርጠኛል። አጨብጭቡላት እስቲ፣ አጨብጭቡላት እስቲ፣ አንዴ አጨብጭቡላት። አመሰግናለሁ። እሺ አሁን በዚህ መሰረት እንቀጥላለን ማለት ነው። እስቲ ቃሪያ የምትመርጡ ቃሪያ።
ይኸው።
ምንቴ ቃሪያ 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 አንድ ሰው በቃ አውርጅ እኮ ልሞት ነው እንዴ? ዋ በያሷ ቃሪያ። እሺ እሺ። ሙቀጫና ዘነዘና የምትመርጡ ሙቀጫና ዘነዘና፣ ለሙቀጫም ለዘነዘናም አንድ ሰው ነው የሚመርጠው። አንቺ እሺ እሺ። ነጭ ግንብ የምትመርጡ እስቲ ነጭ ግንብ የምትመርጡ ነጭ ግንብ ናሽዮን እስቲ ድንጋይ የምትመርጡ ድንጋይ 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 ሁለት ሰው አለ።
እንዴ እንዴት ነው ሁለት ሰው የሚሆነው?
ነው ሁለት ሰው የሚሆነው? አሃ።
አንድ ነው እንዴ ለካ። እኔ እኮ በዚህና በዚህ ሲወጣ እኮ
ምርጫ ቦርድ እዚህ ታዛቢ ቁጭ ብሎ ምርጫውን መጭበርበር የለበትም።
እንደዚህ እኮ እንትን መስሎኝ እኮ ነው። አሁን ደግሞ ውጤቱን ይፋ እናደርጋለን ማለት ነው።
ይፋ ያለን ነገር ምኑን ይፋ ታደርገዋለህ?
እንዴት ማለት?
ግልጽ
እና ምን ተሻለ?
መሰረት በጭቅጭቃችን የወሰንነው ነገር ሶስት ነገሮች ናቸው። አንደኛ ሙዚቃ ነው። ሁለተኛ በስፖርት፣ ሶስተኛ የአለባበስ ውድድር እናከናውና ምርጫው በዚህ መንገድ ይቀጥላል። ወይዘሮ ምንትዋብ የአስመራጭ ኮሚቴ ሆነዋል። ተጠናቋል።
ዳይ ቀጥል ተረኛ። ቀጥሉ ተረኛ። በቃ ተረኛ ቀጥል።
Okay፣ እኔ የመጣሁት ከአሜሪካ ሎስ አንጀለስ ነው።
እንዴ!
ያጠናሁትም እሱን ነው እንግዲህ።
ኧረ ዳዳ ይዋሽ።
I know, I know, I know, sometime. Okay. I just called to say I love you. I just called to say I love you. Long the time I got my love to say, but forgot not to say. I just called.
ልብ የሚነካ ዘፈን እኮ ነው የሚዘፍነው። ልብ የሚነካ በእውነት።
ምን አለ?
የሚያለው እሱ ስለ አባይ እኮ ነው። የሚገርምሽ አባይ ይገደባል ምንም አያገባሽም ግብፅ፣ አሜሪካ አታሽቃብጪ እኮ ነው የሚለው።
አለ። ውይ እንደው ወንድ ወጣሁት እኮ። እሰይ እሰይ።
ልብ የሚነካ እኔ ይሄ ዘፈን ሲወጣ ጀምሮ ትዝ ይለኛል። ሊገደብ ሲል ነው የወጣ።
ኧረ አይደለም፣ የፍቅር ዘፈን እኮ ነው። ስለ ፍቅረኛው እኮ ነው የሚዘፍንላት። በጣም ቆንጆ የፍቅር ዘፈን ነው።
አታውቀው ነው እንዴ የምታወራው?
ማን የሚያውቀውን ሲያወራ ሰምተሽ ታውቂያለሽ? መስሎኝ ነው ከመሰለኝ።
አንድም ደህና የለው። ቀጥል፣ ሌላ ተረኛ።
እሺ፣ እኔ የምዘፍነው የሞክሼ የታዋቂው ዝነኛ ሙዚቀኛ የኃይሌ ገብረስላሴ ኤሚማንጃለላ የሚለው።
ቆንጆ ዘፈን ነው።
አዎ፣ ቆንጆ vocal ድብቅ ተሰጥኦ ለማውጣት ነው። እሺ። ኤሚማጃለላ ተቀበሉኝ እስቲ በሉ። ኤሚማጃለላ ኩኑን ራያ አንሲንግርግር ባሄ ኮባ ከሚንታ ባየሳንክያ አንገዲር ቦንቹ ልሙነት እንደቢዩ ቸኪቲ ቶኮቱ። ይሄ ነገር አልፈጥን አለ ላፍጥ ነው። ማንጃለላ።
አመሰግናለሁ። እንግዲህ ይህንን ሙዚቃ ስሰራ እንጦጦ ተራራ ላይ ሄጄ በዛ በነፋሻ አየሩ ጫቴን ማለቴ ቮካሌን እየሰራው ነው እና በጣም ከባድ ነበረ፣ ግን ደስ የሚል ጊዜ ነበር። አመሰግናለሁ። ክፉ ቢናገሩኝ ክፉ ማልናገር፣ ክፉ ቢናገሩኝ ክፉ ማልናገር፣ ሀ
አሽሙር መሆኑ ነው።
ገሬ ሳልገባ
እንዳትመጪ፣ እዛው እዛው ቅሪ፣ እኔም ራሴ ልመጣ
እንደው ዘራፍዬ አሃ።
በቃ ቀጥሉ። ተረኛ። እዚህ ላይ ምን ትመናቀርብኛለች? ላይ ላይ በቃ ጨርሰሻል። ልጅ ቀጥል። ተረኛ። ምን ልትሆን ነው? ላይ ላይ ሂድ። ቀጥሉ። ተረኛ። እንዴት ነው የሚያደርገው? እባክህ ጨረስኩ። በቃ ሂድ። አይ ያው እንግዲህ ባሳያችሁት አቅም መሰረት ማናችሁም ከማናችሁም የተሻላችሁ ስላልሆናችሁ ምርጫው ላልተወሰነ ጊዜ ተራዝሟል።
በጣም እንደዚህ አይባልም።
እንዴት ነው ማናችን ከማናችን ማንሻ?
በአንደኛ ሁለተኛ ትላለች።
ምን አይነት ነገር ወገቤ እኮ ነው የተንቀጠቀጠው።
ምን አይነት አባባል
ወገቤ እኮ ነው የተንቀጠቀጠው። ወገቤ እስኪሰበር እኮ ነው ኩሻፕ የመታው።
ኧረ መሰብሰብ! ጭራሽ ማስክ ሳታደርጉ የአስቸኳይ ጊዜ አዋጁ በሰጠን ስልጣን መሰረት በኮማንድ ፖስቱ ስር በቁጥጥር ስር ውላችኋል። ውጡ! ምን ታፈጫለሽ? ውጪ! ውጣ አንተም።
ይሄማ ጥቆማ ነው። ይሄ ጥቆማ ነው። ሰምቻለሁ፣ አይቼሻለሁ። አንቺ ምቀኛ፣ በሰላም ተሰባሰብና ምርጫችን በደህና ተጠናቀቀ። አንጀትሽ አረረ። ገና ለገና አንድ ቀን ቡና አልጠጣም ባልኩኝ እንዲህ ከዚህ በላይ ሲመጣ ምን እንደምትሆኝ አይሻለሁ። አንቀለብላባ።
ድሮም አርቲስት ሲታሰር ነው የሚገለው።
አይዞሽ፣ ከጎንሽ ነን። ይሄ ቀን ያልፋል። አይዞሽ፣ ምንም ማለት አይደለም። አንቺ በጣም ትልቅ ሰው ነሽ።
ድሮም እኮ የአርቲስት ሀብቱ ህዝብ ነው። እኔም ወዳችኋለሁ።
ቢንጠለጠለው የሚባለው በወሬ የምሰማው ነገር አለ። ኃይለ ቀን ከዚህማ እኮ ወረዳው ይሻለኝ ነበር።